ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የየዕለት የመጽሐፍ ቅዱስ ማጥናያ ጊዜያችን ነው። እህት መሀሌት አበበ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን እርሱን ለማስደሰት እንኖራለን ይላል። መግቢያ ጥቅሱ የተወሰደው ከቆላሲያስ መጽሐፍ ምዕራፍ 1 ከቁጥር 9 እስከ 10 ያለውን ነው። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱ እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም። በበጎ ስራ ሁሉ ፍሬን እያፈራችሁ በእግዚአብሔርም እውቀት እያደጋችሁ። ሃሌሉያ፣ እግዚአብሔርን ለማስደሰት ቀናተኛ እንዳልሆናችሁ ከተረዳችሁ ለጌታ ኢየሱስ ያላችሁ ፍቅር አጠራጣሪ ነው።
አሜን።
በእውነት ጌታን ከወደዳችሁ የልባችሁ ፍላጎት ሁል ጊዜ እርሱን ማስደሰት ነው። በሕይወታችሁ ውስጥ የመጀመሪያውን ቦታ እንዲይዝ ትፈልጋላችሁ።
ሃሌሉያ። እሱን ማስደሰት አስፈላጊ የሆነው ለምንድን ነው? የእርሱ ስለሆንንና ለእርሱ ስለምንኖር ነው። ልጆቹ እንደመሆናችን መጠን ስለ ማንነታችን ነው። በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 እስከ 15 እንደዚህ ይላል፣ በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። ሃሌሉያ፣
አሜን። ጌታ ይባረክ። እርሱ የሰማዩ አባታችሁ ብቻ ሳይሆን ጌታም ነው። እናም ይህ ነው ወደ መዳን የሚመራችሁ፣ ያም በሕይወታችሁ ላይ የእሱን ጌትነት እውቅና በመስጠት ወይም በማወጅ ነው። ስለዚህ እርሱን ለማስደሰት መኖራችሁ የመሰጠታችሁ ተፈጥሯዊ መገለጫ ይሆናል። ምክንያቱም አሁን እርሱ የሕይወታችሁና የሁሉ ነገራችሁ ጌታ ነው።
ሃሌሉያ። ጌታ ኢየሱስ በዚህ ምድር ሲመላለስ አብን በሁሉ ነገር እንዴት ደስ ማሰኘት እንዳለብን ገልጾልናል። በዮሐንስ ምዕራፍ 8 ቁጥር 29 ላይ እኔ ደስ የሚያሰኘውን ዘወትር አደርጋለሁና ብሏል። በዮሐንስ ምዕራፍ 5 ቁጥር 30 ላይ ደግሞ የላከኝን የአብ ፈቃድ እንጂ ፈቃዴን አልሻም ይላል። ሃሌሉያ፣
አሜን። ጌታ ኢየሱስ ይባረክ።
አሜን።
ኢየሱስ አብን ለማስደሰት ባለው የማያቋርጥ ፍላጎት የኖረ ሲሆን እኛም ተመሳሳይ አስተሳሰብ እንድንይዝ ወይም እንድናዳብር ያበረታታናል። በዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ከዚያም በዮሐንስ ምዕራፍ 4 ቁጥር 34 ላይ የእኔ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው በማለት ለአብ በጣም እጅግ አስደናቂ የሆኑ የማረጋገጫ ቃላትን ተናግሯል።
ሃሌሉያ። በመጨረሻም እንደዚህ ይለናል፣ ጌታ ለአባቱ ፈቃድ ሙሉ በሙሉ ተገዢ በመሆን በሁሉም ነገር እርሱን ለማስደሰት እንዴት መኖር እንዳለብን ገልጦልናል። ያም እርሱን መምሰል እንዳለብን ነው። እግዚአብሔርን ለማስደሰት ከመኖር የበለጠ ደስታ ወይም እርካታ የለም። ኢየሱስ ክርስቶስን ከልብ ከመውደድና እርሱ እንደኖረው ከመኖር የበለጠ እርሱን የሚያስደስተው ምንም ነገር የለም።
አሜን።
ሃሌሉያ።
ጌታ ይባረክ።
አሜን።
አሁን ደግሞ ጸሎቱን አብረን እንላለን። ውድ አባት ሆይ፣ ድርጊቴ ከፍጹም እቅድህ ጋር
ውድ አባት ሆይ፣ ድርጊቴ ከፍጹም እቅድህ ጋር እንዲስማማ
እንዲስማማ በቃሉ ውስጥ ፈቃድህን
በቃሉ ውስጥ ፈቃድህን ለሚያስተምረኝ ለሚመራኝና ለሚገልጥልኝ
ለሚያስተምረኝ ለሚመራኝና ለሚገልጥልኝ መንፈስ ቅዱስ አመሰግንሃለሁ።
መንፈስ ቅዱስ አመሰግንሃለሁ።
አንተን የማስደሰት
አንተን የማስደሰት
ደስታ በሕይወቴ ውስጥ
ደስታ በሕይወቴ ውስጥ
የሚያነሳሳኝ ኃይል ነው።
የሚያነሳሳኝ ኃይል ነው።
እናም ሁል ጊዜ በፍጹም ፈቃድህ ለመራመድ ቃል እገባለሁ።
እናም ሁል ጊዜ በፍጹም ፈቃድህ ለመራመድ ቃል እገባለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ለተጨማሪ ጥናት ቆላሲያስ ምዕራፍ 1 ከቁጥር 9 እስከ 10፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 1ንና ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 እስከ 15 ያለውን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።